በባህር ዳር ቀበሌ 12 ህጻናትን በሚኒባሱ አግቶ ሲጓዝ የነበረው ግለሰብ በባህር ዳር ነዋሪዎች ከፍተኛ ጥርጣሬና ክትትል በቁጥጥር ስር ሊውል ችሏል። ወገን ወዴት ነው ግን አካሄዳችን? አቅም በሌላቸው ህጻናት
ሰላም ጤና ይስጥልን የገኒ ዩቲዩብ ቤተሰቦች እንዴት አላችሁ? አለን ፈጣሪ ይመስገን። በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁኝ ማለት ነው። ዛሬ እንግዲህ መግቢያ ላይ እንደሰማችሁት ማለት ነው እጅግ የኛ ሀገር በጣም አሳዛኝ፣ አሳፋሪ፣ አስፈሪ እየሆነችብን ነው። እንዴት እንደሆነ አላውቅም። 1 ሚሊዮን ጠይቆ ሁለቱን ልጆች አግቶ ሲሄድ የባህር ዳር ወጣቶች ጀግና ብያችኋለሁ። በዚሁ ቀጥሉ። ሌሎችም ክልላቶች፣ ሌሎችም ሀገራቶች እንዲህ መሆን አለባችሁ። ሌሎችም ክልል እንዲህ አንድ ሆናችሁ እንደዚህ አይነቱን ውርጋጥ የማይረባውን የሀገርም የወገንም የሁሉም ሸክም የሆነውን ሰርቶ መብላት የማይፈልገውን ሰርቆ መተዳደር የሚፈልገውን በሰው እንባ በሰው ላብ የሚደሰተውን ግን የምድራዊ ደስታ ነው እንጂ የሰማያዊውን ደስታ እንኳን ሽጦታል ማለት ነው። ለዓለማዊ ደስታ ብሎ ማለት ነው። ምድረ ሆዳሞች፣ የሆዳም ጥርቅሞች ማለት ነው። ግን ማርያምን አደነቅኳቸው። ቅቤ ነው ያጠጣችሁኝ የባህር ዳር ወጣቶች። ተባረኩልኝ። ተባረኩ፣ ተባረኩ፣ ተባረኩ ብቻ ራሱ አይበቃኝም ማለት ነው። እና እንኳን እንደዚህ ያደረጋችሁ፣ እንኳን ያዛችሁት። ማርያምን ከደስታዬ ብዛት ማለት ነው የሆነ የምናገረው ሁላ ጠፋብኝ። እና ጀግና ናችሁ፣ ጀግና እንኳን አገታችሁት። ለማንኛውም እንግዲህ መግቢያ ላይ እንዳያችሁት ነው ሁለት ልጆችን አግቶ በታክሲ ይዞ ሊሄድ ሲል በታክሲ ከዛ በኋላ የባህር ዳር ወጣቶች ግጥም አድርገው ያዝ። በቃ ጀግና። ህዝብ ሲመራው ማለት ነው ከዚህ የባሰ ነው የሚሆነው። ከዚህ የባሰ እያፈነ እያንዳንድህ ሌባውንም እንደዚህ እያፈንክ ሌላ ብር አንጡ እያልክ እናት ልጇን እንድትገዛ የምታደርገውን ምድረ ካርታ ሙላ ማለት ነው። የሀገር ሸክም እንደዚህ ልቅም እያደረጉ ልካችሁ ነው የሚያስገባችሁ። በርቱ፣ ጠንክሩ። ለሌሎችም ክልሎች እናንተ ትምህርት ትሆናላችሁ ማለት ነው። ሌሎችም ክልሎች እንደዚህ ልትበረቱ አንድ ልትሆኑ ይገባል። አንድ ከሆንን ማንም ሊፈለቅቀን አይችልም። ህብረት ካለን ማንም ሊያሸንፈን አይችልም። ስለዚህ ህብረት ይኑራችሁ። ለጠላትም መከታ መሆን የሚቻለው ህብረት ሲኖር ነው። አንድ ላይ ሆኑ ሰርግ እንኳን እናትና አባቶቻችን ሰርግ ደንግሰው ማለት ነው ብቻቸውን አይደለም። ገና ቀድመው ገና 5 ወር 6 ወር ሲቀረው በየቦታው ማለት ነው እህል እየተከፈለ እየተከፈለ አግዙን እየተባለ ይሰጣል ማለት ነው። ከዛ ህብረት ስላላቸው ብቻ በጣም ብዙ እህል በቃ በጣም ብዙ እህል ይሄ ያልቃል እንዴ፣ ይሄ ይፈጫል እንዴ፣ ይሄ ይሳካል እንዴ የማይባለውን አሳክተው በህብረት የምታዩቸው ማለት ነው። ህብረት ስለሆነ ነው። ቤት እንኳን ሲሰራ በህብረት ከሆነና ብቻን ከሆነ ምን ያክል አድካሚ እንደሆነ ታውቁታላችሁ። ህብረት ሲኖር ግን ቤቱም በአማረ ውብ በሆነ ቶሎ ያልቃል ማለት ነው። ስለዚህ አሁንም እነዚህ መቋጫ የሚያገኙት እንደነዚህ አይነቶች ልክስክስ ማለት ነው የሀገር ሸክሞች መቋጫ የሚያገኘው ህዝቡ ህብረት ሲኖራችሁ ነው። ልክ እንደ ባህር ዳር ወጣት የጎንደር ወጣቶችም በቃን ብላችሁ ሆ ብላችሁ ልትነሱ ይገባል። አፈሪ ብላና እንደዚህ አንቆ ወስዶ እነዚህ ህጻናቶች ህፃን አሁን ወጥቶ እንዳይገባ እኮ ነው እየሆነ ያለው ማለት ነው። ወጥቶ እንዳይገባ ምን አይነት የረከሰ ዘመን የደረሰው መድኃኔዓለም እንደዚህ የዚህን ያክል የረከሳችሁት፣ ኧረ ምን ሆናችሁ ነው? ምን ሆናችሁ ነው? የትኛው ማህበረሰብ ነው የወለዳችሁ? የትኛው ማህበረሰብ ውስጥ ነው የወጣችሁት? እናንተ በቃ የሰይጣን ህብረት ያለበት ቦታ ነው። ኧረ በስመ አብ ቤተሰቦቻችሁን አሳዘኑኝ። እንደዚህ አይነት አሁን እንደዚህ አይነት ግብራችሁ የሰይጣን ግብር የሆነ ወጣቶች ካላችሁ የእውነት ነው የምላችሁ ማፈሪያ ናችሁ። ማፈሪያ። ሰው ይንተከተካል እንደዚህ። ማርያም በጣም ነው በቃ በግማሽ ጎኑ ደስ ብሎኛል፣ በግማሽ ጎኔ በጣም አዝኛለሁ። በህፃን ኖላዊት ዙሪያ በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። ግን ደግሞ አሁን እነዚህን ሁለቱን ደግሞ ወስዶ ድጋሚ ባህር ዳርን ደግሞ እንባ በእንባ ጥቁር ሊያለብሳት ሲፈልግ ተያዘ ማለት ነው። 1 ሚሊዮን እንግዲህ አስቡት፣ ሰው ልጁን 1 ሚሊዮን ባይወለድ ቢቀርስ የሚያስብልበት የምጥ ዘመን ላይ ደረስን እኮ ዘመድ። ባይወለድ ቢቀርስ በቃ ቢቀርስ ባልወልድስ ምን ይሰራል እንድንል ከሆንን በስመ አብ ወወልድ ወመንፈስ ቅዱስ የእውነት ማለት ነው። በቃ በቃ ይበቃል፣ በቂ ነው። ከዚህ በኋላ በቂ ነው ልንል ይገባል። ሚዲያዎችም ማለት ነው በተለያየ ቦታ ሆነን በየአረብ ሀገራቱም ይሁን በየአውሮፓውም በየአሜሪካም ያለንም ቢሆን ማለት ነው ድምፅ ልንሆን ይገባል።
ድምፅ ልንሆን ይገባል። ይሄ ጸያፍ ስራ ከዚህ በኋላ በቂ ነው ልንል ይገባል። በኢትዮጵያ ምድር ላይ ሰላም ሳይኖር፣ የሰው ልጅ በሰላም ወጥቶ መግባት ሳይኖር፣ ሕፃን ልጅ ቦርቆ ሳይጫወት ታፍኖ በገንዘብ እየተገዛ፣ እናት አባቱ በገንዘብ ገዝተውት የሰቀቀን ህይወት መኖር በኢትዮጵያ ምድር ላይ ለመጨረሻ ጊዜ መሸኘት አለበት። ከዚህ በኋላ በቂ ነው፣ አንታገስም ብለን ሁላችንም ሆ ብለን ልንነሳ ይገባል። እኛ በሚዲያ በስደት ዓለም ያለነው በሚዲያ፣ እነዛ ደግሞ እዛ ያሉት ደግሞ በአካል ልንጠነክር ጎናቸው ልንቆም ይገባል ማለት ነው። ለሌላ ነገር ስናሽቃብጥ ከምንገኝ ፍትህ ልንጠይቅ ይገባል። ፍትህ የሚጠየቅበት ቦታ ፍትህ እንጠይቅ። ዝም አንበል። በእርግጥ እኛ ክፉዎች ነን። በስደት ዓለምም አብረን እየኖርን ማለት ነው። የማናደርገው የክፋት ጥግ የለም። የማንሰራው የክፋት ጥግ የለም። አንዳችን በአንዳችን ላይ የቅናት መንፈስ ተጠናውቶን እሱን ነገ እመለስበታለሁ። እማንሆነው ህይወት የለም። ዛሬ የሆነውን እና የተደረገውን ብነግራችሁ በስደት ዓለም ጆሯችሁንና ራሳችሁን ይዛችሁ ነው ጸጥ የምትሉት ማለት ነው። ነገ ይሄንን ቪዲዮ አቀርብላችኋለሁ። ነገ የምትሰሙት ይሆናል ማለት ነው። እጅግ በጣም ጸያፎች፣ እጅግ በጣም ዘግናኞች እኛ ኢትዮጵያውያኖች የሆነው ማለት ነው። እና ሁላችንም ፍትህ ልንጠይቅ ይገባል። ሁላችንም ድምፅ ልንሆን ይገባል። ያለበለዛ ግን እኛም ከገዳዮች ተርታ፣ እኛም ከአጋቾች ተርታ፣ እኛም ብሩን ከሚበሉት ተርታ፣ እኛም ደም ጠጣጮች፣ ደም መጣጮች ነን። ከእነሱ ተርታ ነው እኛ የምንሰለፈው። ምናልባት ብሔር፣ ዘር ምናምን ሊይዛችሁ ይችላል፣ ግን ሰውነት ይቅደም። ሰውነትን ብታስቀድሙ መልካም ነው። የሰው ልጅ ሰውነትን ካስቀደመ ብዙ ነገር ማድረግ ይቻላል ከፈጣሪ ጋር ማለት ነው። የሰው ልጅ ሰውነትን ካስቀደመ ፈጣሪ ከእሱ ጋር የማይቆምበት አንዳች ምክንያት አይኖረውም። ስለዚህ ውድ የገኒቱ ቤተሰቦች ሁላችሁም ድምፅ እንድትሆኑ በዚህ አጋጣሚ አስተላልፋለሁ መልእክቴን ማለት ነው። የባህር ዳሮች ግን በጣም ሳላደንቃችሁ አላልፍም። እንግዲህ እንዳያችሁት መግቢያ ላይ ማለት ነው። እንደውም ዳር በስመ አብ የሚደንቅ ነው። አንዱማ ምን አለ? ልጄን አግቶ አለ፣ ልጄን አግቶ ያፋልገኛል፣ አብሮኝ ሲያፋልገኝ ነበረ። አትገረሙ? ሌባ አብሮ ሰርቆ ለካ እናንተ የሚገርመው ነገር የጠፋ በሬህን ከሌባው ጋር ሆነ የምትፈልገው ከሆነ አታገኘውም ይባላል ማለት ነው። ለካ እውነት ነው። አባት ልጁን እየፈለገ አጋቹ አብሮት ያፋልገዋል ልጁን ማለት ነው። እንግዲህ ያስቡት ታዲያ እንዴት ይገኛል? እሱ አብሮት እየፈለገ ነው። አጋች ተብዬው በዚህ ነው በዛ ነው እያለ መንገዱን እያበላሸበት ነው። እንግዲህ ያስቡት ማለት ነው። እዚህ ደረጃ ደርሰናል እኛ ማለት ይሄንን በቃ ብቻ በጣም ያሳዝናል። የእውነት ነው የምላችሁ፣ በጣም ልብ ይሰብራል፣ በጣም ያሳዝናል። እኔ እንጃ አላቅም ወዴት እየሄድን እንደሆነ። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe ማድረግ ቤተሰብ ሁኑ። Like፣ share እያደረጋችሁ ለሌላውም ተደራሽ እንዲሆን ብታደርጉልኝ እጅግ በጣም ምስጋና ከልብ ከልብ ነው ማለት ነው። ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለወገኖቻችን በየትኛውም የዓለም ዳርቻ ሰላም